በዶናልድ ትራምፕ የተደረገው ወይም ተደረገ የተባለውን የግድያ ሙከራ የዜና ከለላና ትኩረት ለማግኘት ሲል ራሱ ዶናልድ ትራምፕ ያቀነባበረው ነው ተባለ። እውነት ይህንን ሴራ ያሴረው ዶናልድ ትራምፕ ነው? እንዲሁ ይህንን የግድያ ሙከራ ስላደረገው ወጣት ያገኘነውን መረጃ ልናጋራችሁ ወደድን። ሰላም ሰላም ውድ የእጹብ ኢንፎ ተከታታዮች፣ አምናችሁብን ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ፈጣንና ብቁ የመዝናኛና በኪነ ጥበቡ አዳዲስ መረጃዎች እንዲሁም ክስተቶችን ለማግኘት subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። እንደ አውሮፓውያን አቆጣጠር ሰኔ 14 ቀን በ1946 በኩዊንስ ኒውዮርክ ከተማ የተወለደው ዶናልድ ትራምፕ ከ2017 እስከ 2021 የዩናይትድ ስቴትስ 45ኛ ፕሬዝዳንት ሆኖ ያገለገለ ሲሆን በስራው ነጋዴ፣ የቴሌቪዥን ጣቢያ ባለሙያና ፖለቲከኛ ነው። ሪል ስቴት ገንቢ ከሆኑት ፍሬድሪክ ሲ ትራምፕ እና ከስኮትላንዳዊቷ ስደተኛ ሜሪ አን ማክሊዮድ ተወለደ። በዚያው ኩዊንስም አደገ። ትምህርቱንም በኒውዮርክ ወታደራዊ ካምፕ ተከታትሎ በፎርድሃም ዩኒቨርሲቲ 2 ዓመትን ተምሮ በ1968 በፔንሲልቬኒያ ዩኒቨርሲቲ በኢኮኖሚክስ ተመርቋል። ትምህርቱንም ካጠናቀቀ በኋላ የአባቱን የሪል ስቴት ንግድ ውስጥ በመግባት ከጊዜያት በኋላ የሪል ስቴቱን ስም ዘ ትራምፕ ኦርጋናይዜሽን በሚል ቀይሮ በዚያው ባሉ የግንባታ ፕሮጀክቶች ላይ በማተኮርም የሪል ስቴቱን ስራ አስፋፍቷል። ለተወሰኑ ዓመታትም በቴሌቪዥን ፕሮግራም አዘጋጅነት ሲሰራ ቆይቷል። ዶናልድ ትራምፕ ወደ ፖለቲካም ከመግባቱ በፊት ብዙ የምርጫ ውድድሮችን አድርጓል። ከባራክ ኦባማ ጋር ተቃራኒ ከመሆኑ ባሻገር ባራክ ኦባማ ዩናይትድ ስቴትስ ውስጥ አልተወለደም በማለት የትውልድ ሴራ theory አስፋፍቶ ነበር። በ2016 ፕሬዝዳንታዊ ምርጫ ሂላሪ ክሊንተንን በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆኖ ተመርጦ እንደነበር ይታወሳል። ስልጣን ላይ እያለ የነበረበት የተለያዩ ክሶች ተደምሮ በ2020 በተደረገው ምርጫ በጆ ባይደን ተሸንፎ ስልጣኑን አስረክቧል። ዶናልድ ትራምፕ ሶስት ሚስቶች አግብቶ አምስት ልጆችንም አፍርቷል። ታዲያ ዶናልድ ትራምፕ ላይ ሰሞኑን እየተሰማ ያለው ዜና ምን ይመስላል? በዶናልድ ትራምፕ ላይ በድንገት የወረደው ጥይት በጆሮ አካባቢ እንዳገኘውና አሁንም ግን አሸናፊ እንደሆነ ለደጋፊዎቹ በእጁ የእናሸንፋለን ምልክት እያሳየ ለደጋፊዎቹ የኩራት ንግግር በራሱ አንደበት ሲያደርግ እንደነበር ተገልጿል። ታዲያ ይህ አደጋ ከደረሰበት እንዴት ራሱ ያቀነባበረው ነው ሊባል ይችላል። በተጨማሪም የጆ ባይደን ሴራ ነው እየተባለም ይነገራል። ነገር ግን ጆ ባይደን ዶናልድ ትራምፕ ወደ ሙሉ ጤንነቱ ተመልሶ የምርጫ ውድድሩን በሰላም እንዲያደርጉ የልብ ምኞታቸውን ሲገልጹ ተሰምቷል። ይህንን ወንጀል ታዲያ ማን ፈጸመው? ለምንስ ፈጸመ? ድርጊቱን የፈጸመው የ20 ዓመቱ ወጣት ቶማስ ማቲው ክሩክስ ሲሆን ምንም አይነት ምክንያት እንደሌለውና ልጁ በባህሪው ዝምተኛ፣ በትምህርቱም ከፍተኛ ውጤት የሚያስመዘግብ እንደሆነ ከክስተቱ በኋላና ክሩክስ ከተገደለ በኋላ በተሰበሰበው መረጃ ተረጋግጧል። በአሁን ሰዓትም ትራምፕ በጥሩ ጤንነት ላይ እንደሚገኝና የምርጫ ውድድሩን ለማድረግ ዝግጁ ሲሆን መግለጫ እንደሚሰጥ ተጠቁሟል። ውድ የእጹብ ኢንፎ ተከታታዮች፣ ይህንንና መሰል መረጃዎችን በቀጣይ ይዘን እንቀርባለን። ቸር ሰንብቱልን።